ሰላም ሰላም፣ እንዴት ናችሁ? ወደ YouTube ቻናሌ እንኳን ደህና መጣችሁ። Subscribe ስላደረጋችሁ፣ like ስላደረጋችሁ፣ share ስላደረጋችሁ በጣም ነው የማመሰግነው። በዛሬው ቪዲዮ ደግሞ ልሰራላችሁ የፈለግኩት ምንድነው ስለ blockchain እና ስለ ክሪፕቶ ከረንሲ ነው። በመጀመሪያው part blockchain ምን ይመስላል፣ ምክንያቱም መጀመሪያም ጥንስስ ሀሳቡ cryptocurrency support ማድረግ ስለነበረ ግን ለሌላም ነገር ስለሚያገለግል አጠር አድርጌ በተቻለ መጠን ግልጽ ለማድረግ እሞክራለሁ፣ በአማርኛ ማለት ነው። ስለዚህ ተከታተሉኝ። በሁለተኛው part ደግሞ ስለ ክሪፕቶ ከረንሲ በተለይም ስለ ቢትኮይን እና ስለ Ethereum እና እንዲሁም ስለ ሌሎቹ ክሪፕቶ ከረንሲዎች አወራችኋለሁ ማለት ነው። ለዛሬው ግን ስለ blockchain ዘርዘር አድርጌ ለማብራራት እሞክራለሁ። Blockchain ማለት የተለያዩ ኮምፒውተሮች decentralized ሆነው አንድን መረጃ በተበታተነ መልኩና በተባዛ መልኩ ይይዙታል። ከዛ ያንን መረጃ በምንም አይነት መልኩ destroy ማድረግ ወይም mutable ማድረግ ወይም ደግሞ ማባዛት ወይ የሆነ ነገር ማድረግ አይቻልም። ኮምፒውተሮቹ ካልተስማሙ በቀር ማለት ነው። አንድ ሰው ገብቶ ያንን ነገር ሊያበላሸው አይችልም። Chain ኑ በበዛ ቁጥር፣ block ኡ በበዛ ቁጥር strong እየሆነ፣ security ው strong እየሆነ ነው የሚሄደው እና በጣም secure ነው። የ blockchain ጽንሰ ሀሳቡ አመጣጡ ምንድን ነው? በመጀመሪያ ደረጃ በፊት በፊት ጊዜ ሰዎች የሚገበያዩት ምንድን ነው? በ trust ን መሰረት ያደረገ አንድ ሰው የሆነ እቃ ይሰጣል። አንድ ሰው ለምሳሌ በግ መግዛት ቢፈልግ አሞሌ ጨው ያኛው ሰው ሊፈልግ ይችላል። በድሮ ጊዜ በእኛ ሀገር እንኳን ማለት ነው። አሞሌ ጨውን ይሰጣል ያ ሰው፣ በጉን ይሰጠዋል። That's transaction በሁለት ሰዎች መካከል ያለ የ entity ወይም የቁሳቁስ ልውውጥ ማለት ነው፣ የግብይት ስርዓት ነበረ። ከዚያ ያ ነገር እያደገ እያደገ የ industry revolution መጣ። ከዛ በኋላም fiat money መጣ። Fiat money ማለት፣ ፊያት ማለት በላቲንኛ let it be done እንደማለት፣ government regulate አድርጎት በ central bank አማካኝነት centralized የሆነ ነው። የ blockchain system ወይም የ cryptocurrency system ግን decentralized ነው። Decentralized ማለት አንድ የ government institution ወይም አንድ government ወይም አንድ group አይደለም control የሚያደርገው፣ everybody control ያደርገዋል። እና ያለ ሁሉም ሰው፣ ያለ ሁሉም computer network decision ምንም ነገር ማድረግ አይቻልም ማለት ነው። ስለዚህ fiat money የሚለው የወረቀት፣ አሁን የምንጠቀምበት የወረቀት ገንዘብ ማለት ነው መጣ። ከዛም እሱ አሁን በጊዜ ሂደት ወደ digital currency እየተቀየረ ነው። Digital currency in a sense ገንዘቡን አታዩትም፣ ግን በስምምነት በ trust ትለዋወጣላችሁ። ባንክ ገንዘብ በ trust ያበድራችኋል። እናንተ ገንዘባችሁን ባንክ ውስጥ save ታደርጋላችሁ በ trust። እና ይሄ know your customer ወይም KYC በሚሉት system ባንኮችም ያንን system በመጠቀም ይሰራሉ። ይሄ የተወሰኑ group ኦችን ሀብታም የማድረግ እና አብዛኛውን ህዝብ alienate የማድረግ፣ ሀብት እንዳይዳረስ የማድረግ tendency ን ፈጥሯል። እና የተወሰኑ ሰዎች ይህ ነገር ትክክል አይደለም በሚል complain ሲያደርጉ ከቆዩ በኋላ በ2008 ወይ 9 ዓመተ ምህረት ጃፓናዊው የቢትኮይንን ጽንሰ ሀሳብ በ paper አቅርቦ ይሄ everybody can have money, everybody can have security ምናምን የሚለውን ሀሳብ ማለት ነው አመጣ ማለት ነው። ከዛ የ blockchain system ደግሞ ምን አደረገ? ያንን support እንዲያደርግ ነው ዋናው ዓላማው። የ transaction ኑን more secure፣ anonymous እንዲሆን ወይም ስማችሁ እንዳይታወቅ ከፈለጋችሁ፣ ያደረጋችሁት ነገር እንዳይታወቅ ከፈለጋችሁ you can do that ማድረግ ይቻላል። እንዲሁም ደግሞ በ trading agency ዎች ልክ እንደነ Robinhood፣ እንደነ Fidelity ምናምን ባሉ broker ኦች አማካኝነት ደግሞ የምታደርጉ ከሆነ ስማችሁ፣ address ኣችሁ ሊታወቅ ይችላል። በ government በኩልም tax ልትደረጉ ትችላላችሁ። ከዛ ውጭ ግን transaction ኑን የፈጸመው ማን ይሁን ማን በጭራሽ ሊታወቅ አይችልም። Secure ማድረግ ይቻላል። የቢትኮይን፣ የ Ethereum ምናምን transaction completely anonymous ሆኖ ማንነቱ ባልታወቀ ሰዎች መካከል peer to peer በሆኑ ኮምፒውተሮች አማካኝነት mine እያደረጉ ሰዎች ያንን transaction መፈጸም ይቻላል። Miner ኦችም mine በሚያደርጉት ልክ በስምምነት የሚያገኙት ገንዘብ ይኖራል ማለት ነው። እና blockchain system ኡ እንዴት ነው የሚሰራው? የተለያዩ ኮምፒውተሮች አሉ። የተለያዩ ኮምፒውተሮች መረጃ መጀመሪያ በሰልፍ ነው የሚመጣው መረጃ፣ ከኋላ የሚመጣው መረጃ አለ። ወደ ቀጣዩ ቋት ይገባል። ከገባ በኋላ ከዛ mathematical equation አለ። ያን mathematical equation solve ተደርጎ verify ይደረጋል። Transaction ኑ ትክክል ነው አይደለም ተብሎ ማለት ነው። Transaction ኑ ትክክል ከሆነ ወደ ቀጣዩ process ይሄዳል። That means decentralized ሆኖ ኮፒ ተደርጎ በየቦታው ይቀመጣል ማለት ነው። ስለዚህ በጣም secure ነው የሚሆነው። ማንም ሰው ሊደርስበት ሊነካው አይችልም ማለት ነው። መጨረሻ ላይ ያው transaction ኑ verify ተደርጎ Already done ማለት ነው። ግን የ blockchain ዋና ጥቅሙ ለእንትን ብቻ አይደለም፣ ለክሪፕቶ ከረንሲ ብቻ አይደለም። አንድ ሰው ለምሳሌ እኔ ቦታ ቢኖረኝ የኔን ቦታ ለሌላ ሰው ብሸጥና በ blockchain ውስጥ ቢመዘገብ ማለት ነው፣ ያ የተመዘገበ record በቃ destroy የምታደርጉት፣ corrupt የምታደርጉት፣ ምን ምን የምትሉት ነገር የለም። Lawyer ኡን ያስወጣላችኋል። መሀል ላይ middleman ሽማግሌ ምናምን የምትሉትም ካለ ያስወጣል። Everything between two people ይሆናል ማለት ነው። ከዛ በኋላ መረጃው በፈለጋችሁ ሰዓት ማንም ሰው ሊያየው የሚችል መረጃ ይሆናል። በፈለጋችሁት መጠን ማለት ነው መረጃው መታየት ይችላል። ምርጫ ሲካሄድ የተለያየ ቦታ ላይ ኮምፒውተሩ decentralized አድርጎ መረጃውን establish ስለሚያደርገው የ government agency ዎች ወይም የ government ሰዎች ምርጫውን ለማጭበርበር አይችሉም። ለምን? መረጃው የሆነ ቦታ አለ። አንድ ቦታ ላይ destroy ለማድረግ ቢሞክሩ ሌላ ቦታ ስላለ ካናት ዱ ኤኒቲንግ። የ health information save ለማድረግ፣ የ land management መረጃ save ለማድረግ ከ financial በተጨማሪ ማለት ነው። እና በጣም secure ነው፣ decentralized ነው። በዚህ መንገድ ነው blockchain የሚሰራው ማለት ነው። የ cryptocurrency ን support እንዲያደርግ ተብሎ ነው የተዘጋጀው። ግን ወደፊት ከዚህም በበለጠ ብዙ ጥቅም ይኖረዋል ተብሎ ይታሰባል። ዝም ብዬ ያው በተቻለ መጠን ያወቅኩትን የተረዳሁትን የነገርኳችሁ። ለበለጠ መረጃ የሚጠቅማችሁ ብዬ የማስበውን ነገር ከታች link አስቀምጥላችኋለሁ። የቴሌግራም ቻናል አለኝ። እዛ ላይ የምትፈልጉትን መረጃ ስለ ትምህርት፣ እንደዚህ ስለ ክሪፕቶ ከረንሲ ምናምን መወያየት እንችላለን ጊዜ ሲኖር ማለት ነው። Follow አድርጉኝ እዛ ላይም። እዚህ መረጃውን አስቀምጥላችኋለሁ። የበለጠ ደግሞ እናንተ አንብባችሁ የበለጠ መረጃ እንድትወስዱ ማለት ነው። እኔ የ financial expert አይደለሁም፣ የተረዳሁትን ነገር ነው ለእናንተ ማቀርበው። በድጋሚ ላከ ማርያም ነኝ። ስለተከታተላችሁኝ በጣም ነው የማመሰግነው። Subscribe አድርጉ፣ share አድርጉ፣ like አድርጉ። Like ባደረጋችሁት መጠን ሰዎች መረጃ ያገኛሉ። መረጃ ኃይል ነው። መረጃ power ነው እና የሀገራችን ሕዝቦች የመረጃ እጥረት አለ። ያንን የመረጃ እጥረት ለመቅረፍ በተገኘው አጋጣሚ መልካም መረጃዎችን ማካፈል ልምድ ይሆናችሁ ሌሎችም እንዲጠቀሙ ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ። Thank you.